ሙሉ ነው የአላህ ርህራሄ፣ ባህሪው ነው። የእኛ ርህራሄ ግን እቺ የስግብግብነት የተሞላበት ባህሪ ነው። ተግባባን። ስለዚህ አላህ ስብሓነሁ ወተዓላ በባህሪው ሩህሩህ ነው ስንል ከዚህ አንጻር ነው። እሱን የሚመስል የለም በባህሪውም በስሙም ማለት ነው። Okay፣ ስለዚህ አሁን እንቀጥልና አላህ ስብሓነሁ ወተዓላ ታዲያ በሩቡብያው እስቲ ምን ይመስላል የሚለውን አንዳንድ ነገሮች point ቁርአን ላይ አንድ ሁለት ሶስት ምሳሌ እያየን እንሄዳለን። አላህ በሱረቱል አንከቡት ምዕራፍ 29 ቁጥር 61 ላይ እንዲህ ይላል፣ ولئن سألتهم በጠየካቸው ጊዜ፣ ያኔ መካ ላይ፣ መጀመሪያ አውዱን ልንገርሽ። መካ ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ይኖሩበት የነበረው አገር ላይ የነበሩ ጣዖታውያን ነበሩ፣ ጣዖትን የሚያመልኩ። እነዛ ጣዖታውያንን በጠየካቸው ጊዜ አለ አላህ፣ መን ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን ማን የፈጠረው ብለህ ብትጠይቃቸው፣ እንዲሁም ወሰኸረ ሸምሰ ወልቀመር ፀሐይና ጨረቃንስ ማን ያገራው ብለህ ብትጠይቃቸው ለየቁሉና አላህ አላህ ነው ይሉሃል። ግን ደግሞ ችግር አለባቸው። እነሱ በጌትነቱ ችግር አልነበረባቸውም። አላህ ነው የፈጠረው ብለው ነው የሚያምኑት። አላህ ነው ጨረቃና ፀሐይን የሚያገራው ብለው ያምናሉ። ግን ደግሞ ፈአና ዩፈኩን ታዲያ ወዴት ነው የሚሸሹት? አላህ ነው የፈጠረው ብለው ካመኑ በኋላ ታዲያ አምልኮ ላይ ሲመጡ ለምንድን ነው እነዛን ጣዖቶችን ሄደው የሚያመልኳቸው ብሎ አላህ ያስጠነቅቃቸዋል ማለት ነው። ተግባባን። ከዛ በኋላም ይቀጥላል። الله يبسط الرزق لمن يشاء من عباده ويقدر له። አላህ እኮ يبسط الرزق ሲሳይን ይለግሳል አለ፣ ይለግሳል። لمن يشاء ለፈለገው ይሰጣል። አላህ من عباده ከባሪያዎቹ ለፈለገው ይሰጣል። ويقدر له ለፈለገው ደግሞ ይነሳል። ተግባባን። ይሄ የአላህ ስራ ነው። መረዘቅ ማለትም መረዘቅ ሲሳይን መስጠትና መንጠቅ የሱ ስራ ነው። إن الله بكل شيء عليم አላህ በነገሮች ሁሉ ላይ አዋቂ ነው አለ። እዛ ቀጠለና እንዲሁም ولئن سألتهم من نزل من السماء ماء ለመሆኑ ከሰማያትስ ማን ነው ዝናብን የሚያዘንብላችሁ ብለህ ብትጠይቃቸው እነዛ የመካ ቁሬሾችን እነዛ ጣዖታውያንን እንዲህ ብለው ይመልሱልሃል አለ። የት አለ? እንዲሁም ከዛ ይላል فأحيا به الأرض من بعد موتها። እሺ ምድርንስ ከሞተች በኋላ ማለትም በዝናብ እጦት ድርቅ ካለች በኋላ ማን ነው እሺ ህያው አርጎ የሚያነሳት ብለህ ብትጠይቃቸው ليقولن الله አላህ ነው ይሉሃል። አላህ ነው ይሉሃል። ታዲያ قل الحمد لله ለዓለማቱ ጌታ ምስጋና ይገባው በል። بل أكثرهم لا يعقلون አብዛኛው ሰው ግን ይህንን አያውቅም አለ። አብዛኛው ሰው ይህንን አያውቅም። ለምን እንደማያውቅ ታውቃላችሁ? አላህን በጌትነቱ እሱ መፍጠሩን፣ እሱ ሲሳይን እንደሚለግስ ያውቃሉ፣ እሱ እንደሚያለብስ ያውቃሉ፣ እሱ ሁሉን ነገር እንደሚያደርግ ያውቃሉ። ግን ከእሱ ጋር ደግሞ ሌላ ባላንጣን ያደርጋል። ይሄ ዙልም ይባላል፣ በደል ነው። ተግባባን? ይሄ ምን ይባላል? በደል ነው። አላህን እሱ ፈጥሯል ብለን ካመንን፣ እሱ ያደርጋል ብለን ካመንን፣ ከእሱ ውጭ የሚያደርግ ሌላ የለም ብለን ካመንን በኋላ እንደገና አምልኮ ለሰዎች፣ አምልኮ ለጣዖታት፣ አምልኮ ለግንድ፣ አምልኮ ለዛፍ፣ አምልኮ ለግመልና አምልኮ ለላም ምናምን ማድረግ ይሄ በደል ይባላል። በእስልምና ሩቡብያውን የተቀበለ ማለትም ጌትነቱን ተቀብሎ እዛ ላይ ችግር ያለበት አሁንም እስልምናው አልተስተካከለም፣ ችግር አለበት ማለት ነው። ስለዚህ አላህ በጌትነቱ ሲባል ከዚህ አንጻር ነው ማለት ነው። ጌትነቱን ነጥሎ እሱም ብቻ ነው እሱ ብቻ ነው ጌታ ሲባል በጌትነቱ የሚያደርጋቸውን የሚፈጥራቸውን የሚረዝቀው እሱ ብቻ ነው ብሎ ማመን ነው ማለት ነው። ሁለተኛው ምሳሌ ደግሞ እኔ ኡሉህያ ወይ ደግሞ በተመላኪነቱ ብቸኛ ለሚለው እስቲ አንዳንድ ምሳሌዎችን እኔ አላህ በሱረቱል አንዓም ምዕራፍ 6 ቁጥር 162 ላይ እንዲህ ይላል፣ ቁል ኢነ ሰላቲ በላቸው አንተ ሙሐመድ እነዛ ህዝቦችን፣ ኢነ ሰላቲ ስግደቴም፣ ወኑሱኪ እርዴም፣ ማለትም እርድ ማለት የዓመት ባለት የሚታረደው የተለያዩ ስለቶችን የሚታረደው፣ ኢነ ሰላቲ ሰላቴም እርዴም ወመሕያየ ህይወቴም ወመማቲ ሞቴም ለማን ነው? ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ብቻ ነው በላለ። ለማን? ለአላህ ብቻ ነው። አየሽ፣ ነጠለ ማለት ነው። አንድ ሰው ለአላህ ብቻ ነው ካለ ከዛ በኋላ ለሰው አይታረድም። መስዋዕት የሚባል ወላ ለኢየሱስ ሲሆን ወላ ለማርያም ይሁን፣ ወላ ለነቢዩ ሙሐመድ ይሁን ሰለላሁ ዐለይሂ ወሰለም፣ ወላ ለነቢዩላህ ኢብራሂም ይሁን፣ ወላ ለሼክ እንትና ይሁን፣ ወላ ለቄስ እንትና ይሁን፣ ለማንም ማድረግ አይቻልም። ለማን ብቻ? ለአላህና ለአላህ ብቻ ማለት ነው። አንዱ ለፈጠረን እኔንም እናንተንም ሰማይና ምድርንም ሁሉንም በመካከላቸው ያለውን ሁሉ የፈጠረውን አንዱን አምላክ በብቸኝነት ማምለክ ይባላል ማለት ነው። ቀጠለ በሱረቱ ናሕል ምዕራፍ 16 ቁጥር 36 ላይ እንዲህ ይላል፣ ወለቀድ በዐትና ፊ ኩሊ ኡመትን ረሱላ፣ በእርግጥ በሁሉም ህዝብ ላይ መልእክተኛ ልኬያለሁ አለ አላህ። ለምንድን ነው የተላኩበት ምክንያት? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ጣዖታትንም ራቁ የሚል ነገር ነበረ ትምህርቱ። ምንድን ነው? አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። አያችሁ። ስለዚህ ነቢያት የተላኩለት ትልቁ አስተምህሮ ይሄ ነበር ማለት ነው። አንድ አስተምህሮ ነበር። ቁሉ ላኢላሃ ኢለላህ ቱፍሊሑ፣ በሉ ከአላህ ውጭ በእውነት የሚገዙት አምላክ የለም ነፃ ትወጣላችሁ የሚል አስተምህሮ ነበር ነቢያት ሁሉ ያስተማሩት ማለት ነው። እሺ ሌላ ደግሞ እንቀጥል። አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 23 ላይ ወቀዳ ረቡከ አላ ተዕቡዱ ኢላ እያህ፣ ጌታህም ወሰነ ጌታህም አዘዘ፣ አላ ተዕቡዱ እንዳታመልኩ፣ ኢላ እያሁ ከሱ በቀር እንጂ ሌላን አታምልኩ በማለት አላህ ወሰነ አዘዘ ማለት ነው። ያ ሰማይና ምድርን የፈጠረውን ጌታ ማለት ነው። እንዲሁም በሱረቱ ኒሳ ምዕራፍ 4 ቁጥር 36 ላይ እንዲህ ይላል፣ ዋዕቡዱላህ አላህን ተገዙ በብቸኝነት፣ ወላ ቱሽሪኩ ብሂ ሸይአ በሱም አንድንም ነገር እንዳታጋሩ አለ። አንድንም ሰውም ይሁን አጋንንትም ይሁን መልአክም ይሁን ድንጋይም ግዑዛንም ይሁኑ ማንንም ከአላህ ጋር በአምልኮ ማስተካከል አይቻልም ማለት ነው። ይሄ የእስልምና አንኳርና አስኳል የሆነ አስተምሮ ነው። እዚህ ላይ ችግር ያለበት ሰው አልሰለምም ሳያውቅ ካልሆነ በስተቀር ማለት ነው። ለዛ ነው አላህ ስብሐነሁ ወተዓላ ይሄንን ጉዳይ አስመልክቶ ምን አለ? የትኛውን ጌታ ነው የምናመልከው ብለን ስንል፣ እሺ የትኛውን ጌታ ነው ብለን የምናመልከው ስንል ቁል ሁወላሁ አሐድ በል እሱ አላህ አንድ ነው። ስንት ነው? አንድ ነው። አንድ አንድ ብቻ በቃ ሁለተኛ የሌለው ሶስተኛ የሌለው አንድ ብቻ ነው ማለት ነው። ያ አንዱን አምላክ በብቸኝነት መገዛት ማለት ነው። Okay፣ ለዛ ነው እንግዲህ ከዚህ ውጭ የተገዛ ካለ፣ ከዚህ ውጭ የሚገዛ ካለ በሱረቱል አንዓም ምዕራፍ 6 ቁጥር 88 ላይ ነቢያቶችን አላህ ሲናገር ማለት ነው። ነቢያቶች አጠቃላይ ማለት ነው። ወለው አሽረኩ፣ እንዲሁም እኛንም ጨምሮ ነው። አሁን መልእክቱ ለእኛም ይሰራል። ወለው አሽረኩ ቢያጋሩ ኖሮ እኮ አለ እነዚህ ነቢያቶች እኛንም ጨምሮ ወለው አሽረኩ ቢያጋሩ ኖሮ ማለትም ከአላህ ጋር ሌላን አማልክትን ቢይዙ ኖሮ፣ ሌላን አማልክት አድርገው ቢይዙ ኖሮ ምን ለሐቢጠ ዐንሁም ማ ካኑ ያዕመሉን ሲሰሩት የነበረው ስራ በአጠቃላይ በዜሮ ይባዛላቸው ነበር አለ። ዜሮ በቃ ስራቸው እንዳለ በቃ ምንም አይነት ዋጋ ያጣ ነበር፣ በቃ ያልቅ ነበር። ተግባባን። ለዛ ነው እንግዲህ አላህ ስብሐነሁ ወተዓላ ምን አለ በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ አንድ ሰው በአላህ ላይ አጋርቶ ወደ አላህ ሳይመለስ ከሞተ ምን እንደሚደርስበት አላህ ይነግረናል። ምን አለ አላህ? ኢነላሃ ላ የግፊሩ አን ዩሽረከ ቢሂ፣ በአላህ ላይ አጋርቶ የሞተ ሰው ከሆነ ያ ሰውዬ ይቅርታን ሳይጠይቅ ወደ አላህ የሄደ ከሆነ በጭራሽ አልምረውም አለ። ይህንን ሰው አይምረውም አላህ። ዘላለም ጀሀነም ውስጥ ነው የሚኖረው። ሙስሊምም አይደለም፣ በአላህም አላመነም ይህ ሰውዬ፣ ምክንያቱም አጋርቷልና ከእሱ ጋር ሌላ ባላንጣን ስላደረገ። ግን ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ተውባ ሳያደርግ እንኳን ቢሄድ አንድ ሰው ወደ አላህ ንስሐን ሳይመለስ እንኳን ቢሄድ እንኳን ምናልባት ከሽርክ ውጭ ያ ኃጢአት ከሆነ እምረዋለሁ በማለት አላህ ይናገራል ማለት ነው። ተግባባን። ስለዚህ አላህ እኛ ሙስሊሞች ዘንድ ይህ ተውሂድ የሚባለው ነገር አስተምህሮ በጣም አስኳል ትልቅ point ያለው ነው። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሰሂህ ሙስሊም 26 A ላይ መን ማተ የሞተ ሰው አሉ ወሁወ ያዕለሙ እያወቀ አነሁ ላ ኢላሃ ኢለላሁ ከአላህ ውጪ በእውነት የሚገዙት አምላክ የለም ብሎ በልቡ አምኖ ልቡ ላይ በትክክል ይዞ የሞተ ሰው ካለ ደኸለል ጀና ጀነትን ገባ አሉ። ጀነትን ገባ ማለት ነው። ተግባባን። ስለዚህ በአጭሩ ተውሂድ ላይ እስልምና ያለው አቋም በተለይ ደግሞ በአምልኮ ደረጃ ከባድ የሆነ ማስጠንቀቂያ ነው ያለው። ለዛ ነው እኮ አላህ ክርስቲያኖችና አይሁዳውያንን የሚያስጠነቅቀው ለዚህ ነው። እንግዲህ ምን እያለ እንደሚናገር ተመልከች። በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ እንዲህ ይላል፣ يا أهل الكتاب እናንተ የመጽሐፍቱ ሰዎች ሆይ አለ። Specially ክርስቲያኖችን ምን አለ? لا تغلوا في دينكم በሃይማኖታችሁ ይቅርታ ወሰንን አትለፉ፣ በሃይማኖታችሁ ወሰንን አትለፉ አለ። ولا تقولوا على الله إلا الحق በአላህ ላይም እውነትን እንጂ አትናገሩ አለ። እውነትን እንጂ አትናገሩ። إنما المسيح عيسى ابن مريم የመርየም ልጅ ኢየሱስ እኮ رسول الله የአላህ መልእክተኛ ነው አለ። የአላህ መልእክተኛ ብቻ ነው። وكلمته ألقاها إلى مريم ከዛ ወደ መርየምም በብስራት አምጥቶ በይሁን ቃሉ የፈጠረው ፍጡር እንጂ ሌላ አይደለም። وكلمته ألقاها إلى مريم وروح منه አለ። ምን አለ? وروح منه ከሱም የሆነ ከተፈጠሩ ሩሆች መካከልም አንደኛው ነው አለ። ከዛስ فآمنوا بالله በአላህ እመኑ አለ። ورسله በመልእክተኞቹም እመኑ፣ በአላህ ብቻ አይደለም፣ ከአላህ ዘንድ የተላኩ መልእክተኞች መሆናቸውንም እመኑ። ولا تقولوا ثلاثة ሶስት ነው አትበሉ አምላክ ይላል። አምላክ ሶስት ነው አትበሉ። ታዲያ አምላክ ስንት ነው? انتهوا خيرا لكم ከዚህ ተከልከሉ አለ አላህ። አብ ወልድ መንፈስ ቅዱስ፣ ማርያም አብና ወልድም አትበሉ አለ። ከሶስቱም አይነት ስላሉ ማለት ነው። ከዛ انتهوا خيرا لكم ተከልከሉ ከዚህ ንግግራችሁ። إنما الله إله واحد ከአምላክም አንድ አምላክ አላህ እንጂ የለም። በቃ ከዛ سبحانه أن يكون له ولد ለሱ ልጅ ሊኖረው የተገባ አይደለም። ይህ ባህሪው አይደለም። ለአላህ ልጅ ሊኖረው የተገባ አይደለም ማለት። له ما في السماوات وما في الأرض ለሱ በሰማያትና በምድር ያለው ሁሉ የሱ ነው አለ አላህ። የሱ ነው እንኳን ልጅ ሊኖረው ይቅርና ማለት ነው። وكفى بالله وكيلا መመኪያም ምንኛ በአላህ በቃ ይላል። ሱብሃነላህ። ስለዚህ አላህ አንድ ነው እንጂ ሶስት አትበሉ ብሎ ጭራሽ ሶስት ማለት ከእስልምና እንደሚያስወጣና ይህ የአላህን ባህሪ እንዳልሆነ ይነግረናል። በሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ እንዲህ አለ አላህ፣ ለቀድ ከፈረ አለዚነ ቃሉ በእርግጥ እነዛ ያሉ ሰዎች ክደዋል አለ። ምን ያሉ ሰዎች? ኢነላሀ ሳሊሱ ሰላሳ አላህ የሶስት ሶስተኛው ነው ያሉ ክደዋል አሉ። ከሶስቱ አንዱ አላህ ነው ያሉ፣ ከዛ ሌሎቹን አሉ። وما من إله إلا إله واحد ከአላህ ከአምላክም አንድ አምላክ እንጂ የለም። وإن لم ينتهوا عما يقولون ከሚሉት ነገር ባይከለከሉ አለ ليمسن الذين كفروا منهم عذاب أليم እነዛ እንደዚህ ያሉ ሰዎች በእርግጥም ምናልባትም ሳያገኛቸው አይቀርም ከባድ የሆነ ቅጣት አለ። أفلا يتوبون إلى الله ወደ አላህ አይመለሱም እንዴ ታዲያ? ويستغفرونه ይቅርታንስ አይጠይቁትም? እሱ እኮ መሐሪ ነው። والله غفور رحيم እሱ እኮ እጅግ በጣም ሩህሩህ እጅግ በጣም አዛኝ የሆነ ጌታ ነው። ለምን አይመለሱም ይላል። ما المسيح ابن مريم የመርየም ልጅ ኢየሱስ እኮ إلا رسول قد خلت من قبله الرسل ከእሱ በፊት እንዳለፉ ሌሎች ነቢያት እንጂ ሌላ አይደለም እኮ። እሱም ሰው ነው፣ መልእክተኛ ነው እንጂ ሌላ አይደለም። وأمه صديقة እሷም ደግሞ እናቱ እውነተኛ ነበረች አለ። እውነተኛ እናቱ እውነተኛ ነበረች፣ ከድንግልና ነው የወለደችው። ግን አለ አላህ كانا يأكلان الطعام ምግብን እኮ ይመገቡ ነበረ። እንዴት ነው አትገነዘቡ? ምን አለ? ምግብን እኮ ሁለቱም ይመገቡ ነበረ። አላህ ደግሞ አይመገብም። ምክንያቱም ምግብ የሚመገብ ካለ ያ የተመገበውን ምግብ ከዛ ደግሞ የሚያስወግድ ነው። ታዲያ አንዱ አምላክ ለመሆኑ እንዲህ ያደርጋል እያላችሁ ነው እያለ ነው አላህ። በጭራሽ አንዱ አምላክ እንዲህ አይነት ባህሪም የለውም፣ እንዲህ አይነትም ነገር አያደርግም። ባህሪው አይደለም አላህ። ስለዚህ ምን አለ? انظر كيف نبين لهم الآيات፣ ተመልከት እንዴት አንቀጾቻችን እንደምናብራራላቸው። ثم انظر أنى يؤفكون፣ ከዛም እንዴት እንደሚያፈገፍጉም ተመልከት ይላል። ተግባባን። ስለዚህ አላህ ስብሐነሁ ወተዓላ አሁንም በጌትነቱ ብቻ ሳይሆን በተመላኪነቱ ብቸኛ ነው ስንል ኢየሱስንም ማርያምንም አለማምለክን ያካትታል ማለት ነው። እነሱ አይመለኩም፣ ሰዎች ናቸው፣ የሚበሉ የሚጠጡ ናቸው ማለት ነው። ለዛ ነው አላህ እንዲህ እያለ የሚገስጻቸው። ሌላኛው ደግሞ አላህ እንዲህ ይላል በሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ وإذ قال الله يا عيسى ابن مريم፣ የቅያማ ዕለትም የሚሆነውን ክስተት አላህ ሲነግረን ለኢየሱስም ለመርየም ልጅም እንዲህ ብሎ ይጠይቀዋል አላህ፣ የቅያማ ዕለት የመጨረሻው ዕለት ማለት ነው። أأنت قلت للناس፣ ለመሆኑ ለሰዎች እንዲህ ብለህ አስተምረህ ነበር እንዴ ይለዋል። ምን ብሎ? اتخذوني وأمي إلهين من دون الله፣ ከአላህ ውጪ ሁለት አማልክቶች አድርጋችሁ ያዙ ብለህ አስተምረሃል እንዴ ራስህንና እናትህን ብሎ ይጠይቀዋል። ኢየሱስን ማለት ነው። ማርያምንና ራሱን ኢየሱስን ሁለት አማልክቶች ሌላ ከአላህ ውጪ አድርጋችሁ ያዙ ብለህ ነግረሃቸው ነበር? ለመሆኑ አስተምረሃቸው ነበር እንዴ ይለዋል። ከዛ ኢየሱስ ምን ይላል? قال سبحانك፣ እረ ጌታዬ ጥራት ይገባህ ይለዋል። ما يكون لي أن أقول ما ليس لي بحق፣ እኔ ለእኔ ማለት የማይገባኝን ነገር ልል አይገባኝም። እንዴ إن كنت قلته፣ እኔ ብዬው ከሆነ ጌታዬ ይለዋል። فقد علمته፣ አንተ ታውቀዋለህ ይለዋል። ምክንያቱም تعلم ما في نفسي፣ በእኔ ውስጥ ያለውን ነገር ታውቃለህ። ولا أعلم ما في نفسك፣ እኔ ግን በአንተ ውስጥ ያለውን አላውቅም አለ። إنك أنت علام الغيوب፣ አንተ የሩቅ ሚስጥራትን ሁሉ አዋቂ ስለሆንክ አለው። እንዳውም እንዲህ ይለዋል፣ ما قلت لهم፣ እኔ እኮ አላልኳቸውም ይለዋል። ምን እንጂ إلا ما أمرتني به፣ አንተ ያዘዝከኝን ብቻ ነው ያልኳቸው። እሱም ምንድን ነው? أن اعبدوا الله ربي وربكم፣ ጌታዬና ጌታችሁን አምልኩ ነው ያልኳቸው። እኔ ተገዙኝ አምልኩኝ ብዬ አልተናገርኩም። ለዛ ነው Bible ላይ ብትፈትሹ፣ ብትሄዱ፣ ብታገላብጡ ኢየሱስ አንድም ቦታ አምልኩኝ ብሎ አያውቅም። አላህ እውነት ተናገረ። ኢየሱስ ምን አለ? እኔ ጌታዬና ጌታችሁን አምልኩ ነው ያልኳቸው። በጭራሽ እኔ አልተናገርኩም ከዛ ውጭ አለ። ጭራሽ እኔ እንደዚህ ብዬ አልተናገርኩም። ከዛ በኋላ እንዲህ ይለዋል፣ وكنت عليهم شهيدا፣ እኔ በእነሱ ዘንድ በነበርኩ ጊዜ መስካሪ ነበርኩ። ما دمت فيهم فلما توفيتني፣ ግን አንተ ባነሳኸኝ ጊዜ፣ ሳልሞት ከነ ህይወቴ ባነሳኸኝ ጊዜ አስተኝተኸኝ፣ كنت أنت الرقيب عليهم፣ አንተ ነህ የቅርብ ተቆጣጣሪ፣ وأنت على كل شيء شهيد፣ አንተም በነገር ሁሉ ላይ አዋቂ መስካሪ ነህ ይለዋል አላህ ስብሐነሁ ወተዓላን ኢየሱስ ማለት ነው። ስለዚህ ኢየሱስ ጭራሽ እንኳን አይደለም አንዱ አምላክ ሊሆን ይቅርና የዛን ቀን ተጠይቆ እኔ አላልኳቸውም ብሎ ሰዎች ላይ የሚመሰክርበት ቀን ነው። ስለዚህ አሁንም ከአላህ ጋር ባላንጣን አድርጎ መያዝ ጀሀነም የሚያስገባ ስራ መሆኑን ከዚህ ትረዳላችሁ ማለት ነው። ስለዚህ ነቢዩላህ ዒሳ ዓለይሂ ሰላም ከአላህ ጋር ሌላ አምላክ ተደርጎ መመለክ የተውሂድን አስተምህሮ የሚጻረር በጣም ከባድ የሆነ አስተምህሮ መሆኑን እስልምና ይነግረናል ማለት ነው። ስለዚህ ተውሂድ ማለት አላህን ስብሐነሁ ወተዓላ በአምልኮ መነጠል የሁለተኛው step ነው። መጀመሪያ ያየነው ምንድን ነው? በጌትነቱ መነጠል ማለት ነው። ብቻውን ነው ጌታ፣ በቃ ከእሱ ጋር ሌላ ጌታ የለም። አላህ ደግሞ እንዲሁም ደግሞ ብቻውን ነው አምላክ፣ ከእሱ ጋር ሌላ አምላክ የለም። በቃ እሱም ብቻ ነው የምንገዛው፣ ከእሱ ጋር ሌላ ማንንም አንገዛም ብለን ነው የምናምነው። ሌላኛው ደግሞ ስም እና ባህሪያቶቹ ናቸው። ስምና ባህሪያቶቹ ላይ ስንመጣ ምን ይላል? وذلك بإثبات ما أثبت الله لنفسه። በዚህ ጉዳይ ላይ ስንመጣ አላህ ለራሱ ያጸደቀውን ነገር አዎ ነህ ብሎ መቀበል ነው። በቃ አንተ እኔ ነኝ ካለ አዎ አንተ ነህ፣ በቃ እንደዛ ብለን መቀበል። እንዲሁም أو أثبته له رسول الله صلى الله عليه وسلم፣ ወይ ደግሞ መልእክተኛው ነቢዩ صلى الله عليه وسلم ለእሱ የተናገሩት ነገር እንዲህ ነው ብለው ካሉ አዎ ነው ብለን መናገር ነው። ተግባባን? በምንድን ነው የምንቀበለው ያንን ሲባል من غير تحريف ولا تعطيل፣ ትርጉሙን ሳናሳጣ እንዲሁም ደግሞ ሳንቀይረው፣ ولا تمثيل ሳናመሳስል ከፍጡራን ጋር፣ ولا تكييف እንዴት ብለን ሳንጠይቅ፣ ምክንያቱም አናቀውም አላህን። ከዛ በኋላ አላህ የከለከለውን ለራሱም መከልከል፣ እኔ እንዲህ አይደለሁም ካለ፣ አልበላም ካለ አትበላም፣ በቃ። እኔ አልወልድም ልጅ የለኝም ካለ አንተ አትወልድም ልጅ የለህም፣ በቃ። ልጅ አይገባኝም ካለ ልጅ አይገባህም ነው በቃ ባህሪው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እሱ የለውም ያሉትን ነገር እሱ የለውም ብለን እናጸድቃለን። ለምሳሌ አንዳንድ ምሳሌ በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ እንዲህ ይላል፣ ለይሰ ከሚስሊሂ ሸይኡን፣ አላህን የሚመስል አንድም ነገር የለም፣ አንድም ነገር የለም። በቃ ወሁወ ሰሚዑል በሲር፣ እሱ አላህ ሁሉን ሰሚውና ተመልካቹ ነው። በቃ አላህ ሁሉን ሰሚ ሁሉን ተመልካች ነው። በቃ ግን ይመለከታል ሲባል የእሱ መመልከትና የፍጡራን መመልከት የሚመሳሰል አይደለም ማለት ነው። ተግባባን? Okay። እንዲሁም ደግሞ አላህ ሲነግረን በሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ ቁል በላቸው አንተ ሙሐመድ አገይረ ላሂ አተኺዙ ወልያ፣ ለመሆኑ ከአላህ ውጪ ሌላን አምላክ አድርጌ ማን ነው ሌላን ረዳት አድርጌ ይዛለው እንዴ በላቸው። ፋጢር ሰማዋት ወልአርድ፣ እሱ እኮ የሰማያትና የምድር ፈጣሪ የሆነ ነው አንዱ አምላክ። ወሁወ ዩጥዒሙ ወላ ዩጥዓም፣ እሱ የሚመግብ እንጂ የሚመገብ አይደለም አለ። በቃ ስለዚህ አላህ በባህሪው አይመገብም፣ ፍጡራንስ ይመገባሉ። ስለዚህ አላህ የማይመገብ ከሆነ የማይመገበው አላህ ከሚመገበው ፍጡር ጋር ተመሳሳይ አድርጎ ማምለክ ወንጀል ይሆናል ማለት ነው። በእስልምና አይቻልም። አላህ አይመገብም፣ ለእሱ መመገብም ባህሪውም የሚገባውም አይደለም። እንዲሁም ነቢያችን ስለ አላህ ሱብሓነሁ ወተዓላ እንዲህ ይላል በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ አላሁ ላኢላሃ ኢላ ሁወል ሐይ፣ አላህ ከሱ ውጪ በእውነት የሚገዙት አምላክ የሌለ ነው። በቃ የለም ከሱ ውጪ። ሁወል ሐይ፣ እሱ ዘውታሪ ህያው ነው። መቼም ሁል ጊዜ ህያው ነው። ሞት የሚባል ነገር አይደርስበትም። ሌሎቹ ሲባሉ ፍጡራን በአጠቃላይ ይሞታሉ። ኢየሱስም ሞቶ ነበረ በ Bible ኡ አስተምሮ ብንሄድ። ገና ደግሞ በእስልምናው አስተምሮ ወደፊት መጥቶ ደግሞ ይሞታል በእስልምናው አስተምሮ። አሁን ግን አልሞተም፣ በህይወት ነው ያለው። ከዛ በኋላ እንዲህ ይላል አልቀዩም፣ በራሱ ቆሞ ሁሉን የሚያቋቁም ነው። በራሱ ቆሞ ራሱን የቆመው በቃ ማለትም የቆመው ሲባል ራሱን የቻለ ነው። ማንም የሚረዳው የለም። በራሱ ቆሞ ሁሉን ያቋቋመ ነው። ይሄ ባህሪው ነው። አላህ ማንም የሚረዳው የለም። በቃ ከዛ ምን አለ? ላ ተእኹዙሁ ሲነቱን ወላ ነውም፣ ለሱ እንግልጃም ቢሆን ማንቀላፋትም ይሁን እንቅልፍ የሚባል ነገር አይይዘውም። በቃ ይሄ ባህሪው አይደለም። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በሰሂህ ሙስሊም 179 C ላይ ኢነላህ ላ የናም፣ አላህ እኮ አይተኛም፣ ወላ የንበጊ ለሁ አን የናም፣ ለሱ መተኛትም የሚገባ ባህሪው አይደለም ማለት በቃ። ስለዚህ አላህ ስብሐነሁ ወተዓላ የሚተኛም አይደለም፣ የሚበላም አይደለም፣ የሚጠጣም አይደለም። እንዲሁም ደግሞ አሁን የምናየው ደግሞ ሌላ ነው። በሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ ቁል ሁወላሁ አሐድ፣ አላህ በባህሪው አንድ ብቻ ነው። በቃ ሁለትነት ሶስትነት የሚባል የለም እሱ ዘንድ አንድ ብቻ ነው። በቃ አንድ አንድ፣ ከአላህ ውጪ በእውነት የሚገዙት አምላክ የለም። አንድ ነው በቃ እሱ። አላሁ ሰመድ፣ እሱ የሁሉም መጠጊያ ነው እንጂ እሱ አይጠጋም። እሱ ወደ እሱ ነው ሁሉም የሚጠጋው። ማንም ቢሆን ወደ አላህ ከጃይ ነው። እሱ ግን ወደ ማንም አይከጅልም። Okay ጥሩ። ከዛስ ለም የሊድ፣ ከዚህ በፊት አልወለደም። በቃ መውለድ የሚባል ነገር ባህሪው አልወለደም። ወለም ይውለድ፣ እንዲሁም ደግሞ አልተወለደምም። አልወለደምም አልተወለደምም። በቃ መውለድም መዋለድም የሚባል ባህሪ የለውም አላህ። አይ ወደፊት ይወልዳል እንዳትሉ ደግሞ ወለም የኩን ለሁ ኩፍወን አሐድ፣ ለሱ አምሳያና ቢጤ የለውም። በቃ አምሳያና ቢጤ የለውም ወደፊትም። ስለዚህ አላህ ብቸኛ ነው። በቃ በመመለክ ብቸኛ የሆነ ጌታ ነው። ስለዚህ አላህን በባህሪው ይህንንና ይህንን የመሳሰሉት ባህሪያቶችን ይዘን ለእሱ የሆነው ነው እያለን አይደለውም ያለንን ደግሞ አይደለህም እያለን የምንቀጥልበት ይሆናል። ለዛ ነው እንግዲህ ስሞቹን ደግሞ ስናይ አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 110 ላይ እንዲህ ይላል። ይቅርታ እሺ፣ ቁል ድዑ ላህ፣ በል አንተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በል አንተ አማኝ ሁሉም ሁላችሁ አማኝ የሆናችሁም እንዲህ በሉ፣ ادعوا الله አላህን ጥሩ፣ አላህ ብላችሁም ጥሩ ከፈለጋችሁ በስሙ በራሱ በ personal name ኡ ማለት ነው። የራሱ ስሙ ነው። أو ادعوا الرحمن ወይ ደግሞ ከባህሪው አንዱ በሆነው ስሙ አራሕማን ብላችሁም ጥሩ ከፈለጋችሁ። እንዲህ አለ፣ أيا ما تدعوا በፈለጋችሁት በስሞቹ ብትጠሩት አለ فله الأسماء الحسنى ለሱ ምርጥ ምርጥ ስሞች አሉት፣ በሱ ጥሩት አለ አላህ ስብሐነሁ ወተዓላ። ስለዚህ በዚህ ጠርታችሁኝ እኔም መለመን ትችላላችሁ እያለ ነው። እስቲ ከስሞቹና ከባህሪያቹ ከስሞቹ ውስጥ አንዳንዶቹን እንይ። በሱረቱል ሐሽር ምዕራፍ 59 ቁጥር 22 ላይ እንዲህ ይላል፣ ሁወ ላሁ አለዚ ላ ኢላሃ ኢላ ሁ። ሁወ ላህ አላህ እኮ ማለት ነው። አለዚ ያ ላ ኢላሃ ኢላ ሁወ ከእሱ ውጭ በእውነት የሚገዙት አምላክ የሌለ ነው። ዓሊሙል ገይብ የሩቅ ሚስጥርን አዋቂ የሆነ ነው። ዓሊሙል ገይብ ወሸሃዳ ቅርብም ነገር የሚያውቅ ነው። ሁወ ረሕማን አራሒም እጅግ በጣም ሩህሩህና በጣም አዛኝ የሆነው ነው። ሁወ ላህ አላህ እኮ ማለት አለዚ ላ ኢላሃ ኢላ ሁወ ልመሊክ ከእሱ ውጭ በእውነት የሚገዙት አምላክ የሌለ እሱ ንጉስ ነው ብቻውን ማለት ነው። አልቁዱስ ከጉድለት ሁሉ የጸዳ ነው። አሰላም እንዲሁም ደግሞ የሰላም ባለቤቱ ነው። አልሙእሚን የጸጥታ ሰጪ በጸጥታ ሰጪው ነው። አልዓዚዝ አሸናፊ ነው። አልጀባር እንዲሁም ደግሞ አሸናፊ ማን ነው? አልጀባር ማለት ሀያሉ ነው ማለት ነው። አልሙተከቢር ኩሩ የሆነው ነው። ሱብሓነላሂ ዐማ ዩሽሪኩን አላህ ስብሓነሁ ወተዓላ ከሚያጋሩበት ሁሉ የጠራ ነው አለ። ቀጥይ ሁወላሁ ልኻሊቅ አላህ እሱ ማለት እኮ ፈጣሪ የሁሉ ነገር ፈጣሪ ነው። አልባሪኡ ልሙሰውር እሱ ከይመንት አስገኚ ማለትም ፈጣሪ የሆነው ቅርጽን አሳማሪ ነው። ከዛ ለሁል አስማኡል ሑስና ለእሱ ምርጥ ምርጥ ስሞች አሉት። ዩሰቢሑ ለሁ ማ ፊ ሰማዋት ወልአርድ በሰማያትና በምድር ያሉት ሁሉ እሱን ያጠሩታል። ሁወል ዐዚዙል ሐኪም እሱ አሸናፊና ጥበበኛ የሆነ ጌታ ነው በማለት አላህ ይነግረናል ማለት ነው። ስለዚህ ስሞቹንም አይተናል፣ ባህሪያቱንም አይተናል። ስለዚህ ስሞቹም የአላህ ስም የራሱ ነው፣ በቃ ለሱ የሚገባው ስለሆነ ነው ስሙ። ተግባባን። እንደ ሰዎች ለምሳሌ እኔ ኢብራሂም ብሆን ኢብራሂም አይደለሁም፣ በቃ በባህሪ ኢብራሂም አይደለሁም። የብዙሃን አባት እንደሚባለው አይደለሁም። ወይ ደግሞ የኢብራሂምን ዓለይሂ ሰላም ባህሪ የለኝም እኔ ማንም ሰው ቢሆን። ግን አላህ ስብሓነሁ ወተዓላ ግን በባህሪው አራህማን ሩህሩህ ነው፣ በባህሪው ነው፣ በቃ ሩህሩህነቱ። አራሂም በባህሪው ረሂም ነው፣ አዛኝ ነው በጣም እያለ የሚቀጥል ነው ማለት ነው። ስለዚህ ተውሂድ የሚለው የእስልምና አስኳል የሆነ point ትልቁ point ነው እና ይሄ አምላክ አምልኩኝ በማለት የተናገረ ነው። መጀመሪያ እዚህ ድረስ ከገባሽ ስንታየው እስቲ አንድ ጊዜ ንገሪኝ ማለት ነው ኢንሻአላህ። ስንታየው አለሻ?
አለውኝ። አመሰግናለሁኝ። ያው በአንዴ ሁሉ ነገር አይገባም።
እንዴት አየ?
አይ ነው ተረድቻለሁ፣ የተረዳሁትን ተረድቻለሁ። ግን አንድ ጥያቄ እዚህ ጋር የምጠይቅህ ለምሳሌ አላህ በቃ ሽርክን የማይፈልግ እንደሆነ ተረድቻለሁ፣ ብቻውን እንደሚመለክ ተረድቻለሁኝ። ለምሳሌ አሁን አንተ የሆነ እንትንን ብትሰራ፣ ኃጢአትን ብትሰራ like ወደ ራሱ ነው ዱዓ የምታደርገው የምትጸልየው ወይስ እንዴት ነው የምታደርገው ይሄን ነገር?
ማሻአላህ ጥሩ ጥያቄ ነው የጠየቅሽው ስንታየው። በእስልምና ለምሳሌ አጠገቤ ያለ ሰው ካለ አላህን የሚፈራ ጥሩ የሆነ ሰው ማለትም ሄጄ ሙስሊም ከሆነ እባክህ ዱዓ አድርግልኝ ብዬ ብጠይቀው፣ እሱም እዚህ ያለ ሰውን ለምሳሌ አሁን አጠገቤ ሰው አለ፣ ዱዓ አድርግልኝ ብዬ ብጠይቀው አላህ እንዲያርግልህ ብሎ ቤቱ ሄዶ ደግሞ አላህን ቢለምንልኝ ይቻላል በእስልምና ይሄ። ከዛ በተረፈ እኔ በሌለውበት ማን ነው እሱ በሌለበት፣ ለምሳሌ እኔ አሁን ያለሁት ሳሎን ነኝ። እዛ ሌላኛው class ያለውን ሰው እዚህ ቁጭ ብዬ እኔ እንትናዬ እባክህ እባክህ ይህንን አድርግልኝ አንተ እንደው ከአምላክ ጋር የቀረብክ ሰው ነህ ብለው ከእስልምና ይወጣል ሰውዬ በቀጥታ ማለት ነው። እያወቀ ከሆነ ማለት ነው። በተለይ እያወቀ ከሆነ ይወጣል። ካላወቀ ዑዝር ቢልጃህል ይሰጠውና ይነገረዋል ማለት ነው። ተግባባን። ማለትም ባለማወቁ ምናልባት የሆነ እንትን ሊደረገ compromise ሊደረግለት ይችላል። ከዛ በተረፈ ግን በሌለበት ማንንም ሰው መጠየቅ አይቻልም። ቀብር ላይ ሄዶ መለመን አይቻልም። ቀብር ላይ ሄዶ መለመን፣ የሞተ የበሰበሰን ሰው መለመን አይቻልም። ማንንም ማንም የሚሰማ የለም ሲጀመር። እንዲሁም ደግሞ ነቢያትም አይለመኑም፣ ቅዱሳንም አይለመኑም። ከሄዱ በኋላ የሉም፣ በቃ የሉም። ምድር ላይ ያሉ አጠገባችን ከሆኑ ብቻ ነው መጠየቅ። እሱንም ስንጠይቅ ማድረግ ይችላሉ ብለን አይደለም። ምንድን ነው ዱዓ አድርግልኝ እስቲ ዱዓ አድርግልኝ። በቃ ካለን አክብሮትና ቀረቤታ አንጻር ነው እንጂ አላህ ምን አለ? ከዚህ ሁሉ የሚሻለው የትኛው እንደሆነ ታውቂያለሽ? ونحن أقرب إليه من حبل الوريد አለ። እኔ አለ አላህ፣ እኔ ከደም ስራችሁ የበለጠ የቀረብኩኝ ነኝ አለ። ጠይቁኝ አለ፣ ጠይቁኝ እኔ እሰጣችኋለሁ። በእኛና በአላህ መካከል ማንም ግርዶ የለም። ይገርምሽ፣ የንስሐ አባት የሚባል የለ፣ ምን የለ። ወንጀል ከሰራው በቀጥታ አላህን ብቻ ነው የምጠይቀው። አላህ ይምረኛል። ከዛ ወንጀሌን ለማንም አልናገርም። አላህ የሰተረልኝን ለማንም ሄጄ አልናገርም። በቃ ምን አደርጋለሁ? ከሱ ጋር ተሳሰባለሁ ማለት ይሄ በጣም ትልቅ ነገር ነው። ሄጄ ሚስጥሬን እኔ እኮ እንዲህ እንዲህ ዝሙት ሰርቼ፣ አስተግፊሩላህ፣ በጣም ከባድ ነው። እንዲህ አይነት ሰው ወንጀሉ ራሱ አይማርለትም። የሰራውን ከዚህ በፊት ያሳለፈውን ስራ አደባባይ ላይ ወጥቶ ለሰዎች የሚናገር ሰው አይማርለትም። እንዲህ አይነት ሰው ምንድነው? አላህ ስብሐነሁ ወተዓላ እድሉን ሰጥቶናል። እሱን አንስተሽ እጅሽን ጌታዬ ሆይ ማረኝ ካልሽው ሱብሃነላህ በጣም በቃ ምን አይነት ደስታ እንደሆነ ልንገርሽ አንዴ በአጭሩ። አንድ ሰው በበረሃ ላይ ሲሄድ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ከእናንተ በፊት የነበረ አንድ ሰው ነበር አሉ እና ምሳሌ ሲነግሯቸው ለሰሃቦች ምን አሉ? አንድ ሰው በመንገድ ላይ ሲሄድ ስንቁን ይዞ እየሄደ በረሃ ላይ ነው፣ በጣም በረሃ ነው። ግመሉ ላይ ስንቁ አለ። ከዛ የሆነ ቦታ ላይ ቁጭ አለ ሰውየው። ከዛ አረፍ አለ የሆነች ዛፍ ስር ነገር ምናምን ጋደም ሲል ከነ ምናምኑ ግመሉ ይዛበት ትሄዳለች እንዳለ ስንቁን ምናምን፣ ከዛ ውሃውን ምግቡን ምናምን በቃ። ከዛ ሰውየው ሲነሳ ግራ ወዲህ ቢሄድ ወዲህ የለም፣ በቃ ምንም አማራጭ የለውም ሞቱን ከመጠባበቅ ውጭ ቁጭ ብሎ እዛው ቦታ ተመልሶ። ከዛ በኋላ እንደዛ የተጠባበቀ ሸለብ አድርጎት ቀና ሲል እንደገና ከፊት ለፊቱ ቆማ ያገኛታል። ከዛ በኋላ በደስታ ምን አለ መሰለሽ? አንተ ዓብዲ ወአነ ረቡክ አለ። አንተ ባሪያዬ ነህ እኔ ጌታ ነኝ አለ። በደስታ ተሳስቶ ምን አለ? አንተ ጌታ፣ አንተ ባሪያዬ ነህ፣ እኔ ባሪያ ማን ነው? እኔ ጌታህ ነኝ አለው፣ አላህን ማለት ነው። አላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለላሁ አሸዱ ፈርሐ፣ አላህ ከዚህ የበለጠ ተደሳች ነው ባሪያው ወደሱ ሲመለስ አሉ። ስለዚህ በቃ እኛ ምንድን ነው ከእሱ የሚጠበቅ፣ ከአላህ የምንፈልገው በቃ አንድ ነገር ነው የሚጠበቀው። እሱ ምንድን ነው? በቃ አላህን ስብሐነሁ ወተዓላ ይቅርታ መጠየቅ ነው። ከዛ በኋላ ራሱ ይምረናል። አለቀ። ስንታየው ግልጽ ነው አይደለ?
ወንድሜ አመሰግናለሁ።
እሺ ጥሩ። ስለዚህ ይህን ይመስላል ማለት ነው። በ Bible ላይ ኢየሱስ ማን እንደሆነ ታውቂያለሽ? ሰው ነው ወይስ አምላክ ነው ብለሽ ነው የምታምኚው? ይህንን ላስረዳሽ ወይስ እንዴት ነው የምታምኚው? እስቲ ወይስ እስልምናን ብቻ ነው ማወቅ የምፈልጊው?
Normally እስልምናን ነው ማወቅ የምፈልገው። ግን ያው እኔ እንደተማርኩት ቤተክርስቲያን እንዳስተማረችኝ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ነው የተማርኩትኝ።
ግን አሁን ኢየሱስ እንደዛ ብሎ አላስተማረም ስንታየው። እና ኢየሱስ ማን እንደሆነ እስቲ ትንሽ አንዳንድ የተወሰነ ነገሮች እንይ እስቲ። ኢየሱስ ማን ነው ምንድን ነው የሚለውን ነገር በአጭሩ ምናል ረዥም ርቀት መሄድ አያስፈልግም። ፍጹም ሰው ፍጹም አምላክ የሚለው አስተምሮ Bible ላይ የለም። የመጀመሪያው ነገር ይሄ አስተምሮት ነው ሲጀመር ቤተ ክርስቲያን የምታስተምረው ትምህርት ነው እንጂ ኢየሱስ አላስተማረም እንዲህ ብሎ። ኢየሱስ ያስተማረው እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ነው ያስተማረው። ስለምን ቸር ትለኛለህ? ቸር ከአንዱ ከአምላክ በቀር ማንም የለም ብሎ ነው ያስተማረው። ቸር አትበለኝ አለ። ቸር ታዲያ ማን ነው? ከአንዱ አምላክ በቀር ቸር ማንም የለም። እንደገና ደግሞ ኢየሱስ ያስተማረው አባታችሁ በሰማይ ያለው አንዱ እሱ ነው፣ በምድር ላይ ማንንም አባት ብላችሁ አትጥሩ አለ። ስለዚህ አባት የተባለ አንድ አለ፣ እሱም በሰማይ ያለው አብ ነው። በቃ ከእሱ ውጭ ሌላ ማንም የለም። ተግባባን። ኢየሱስ ታዲያ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን አለ መሰለሽ ሲናገር ጳውሎስ ማለት ነው። ምን አለ? አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ስለዚህ አሁን ኢየሱስ ምንድን ነው? ሰው ነው። አንድ አምላክ አለ አለ። ልብ አድርጊ፣ አንድ አምላክ አለ። በአንድ አምላክና በሰው መካከል አለ ደግሞ አንድ፣ እሱም መካከለኛ የሆነው ሰው የሆነው ክርስቶስ ኢየሱስ ማለት። ስለዚህ አንድ አምላክ ሌላ ነው፣ ኢየሱስ ደግሞ ሌላ። ኢየሱስ ማን ነው ብለን ስንል ሰው ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ሰው ነኝ አለ ኢየሱስ ሲናገር፣ ሰው ነኝ በቃ። ኢየሱስ ከሰውነት ውጭ ምንም ነገር የለውም። በቃ ሰው ነው ኢየሱስ። ከሰውነት ውጭ አንድም ባህሪ የለውም። በቃ ሌላ ነገር የለውም። ባይሆን ምናምን ምንድን ነው? ነብይ ነው።
ለየት የሚያደርገው ነገር ምንድን ነው? ነብይ ነው ኢየሱስ። ምን ላይ ነበረ መሰለሽ? ማርቆስ 6:4 ላይ ነብይ ከገዛ አገሩ ከገዛ ወገኖቹ በቀር ሳይከበር አይቀርም አለ። ስለዚህ ኢየሱስ ነብይ ነው። በቃ አጭር ራሱ ተናገረ፣ ነብይ ነው። ኢየሱስ ሰው ነው። ኢየሱስ ደግሞ ጌትነቱ የተሰጠ ነው ራሱ። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን እያለ ይናገራል? እናንተ ሰቅላችሁ የገደላችሁን ኢየሱስ ክርስቶስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ያውቃል። ጌታም ክርስቶስም እንዳደረገው አለ። ማን ያደረገው? እግዚአብሔር። ስለዚህ የተደረገ ነገር ደግሞ ጌትነቱ በየትኛው የጌቶች ጌታም በይው የነገስታት ንጉስም በሉት በቃ ጌትነት የሰጠው አምላክ ነው። ስልጣን የማድረግ ስልጣን ሁሉ የሰጠው ደግሞ አምላክ ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ በሰማይና በምድር ስልጣን ተሰጠኝ አለ። ማን የሰጠው? አብ እግዚአብሔር። ስለዚህ እግዚአብሔር ደግሞ አንዱ አምላክ ደግሞ በሰማይና በምድር ስልጣን የራሱ ነው እንጂ የሚሰጠው የለም። ተግባባን? በቃ እሱ የተሰጠው ነው ማለት አጭር ነው በቃ። Okay ጥሩ። መድኃኒትስ ማን ያደረገው ስንል እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 30 እና 31 ላይ ምን እያለ ይናገራል? ራስም መድኃኒትም አድርጎ ከፍ ከፍ አደረገው ይላል። ራስም መድኃኒትም አድርጎ ከፍ ከፍ አደረገው። ያመጣውም እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔር እንደ ተስፋው ቃሉ ለእስራኤል መድኃኒት እሱም ኢየሱስን አመጣ ይላል። አመጣ፣ አምጪ አለ፣ መጪ አለ። ኢየሱስ የመጣ ያመጣው አካል አለ። ሕይወት ራሱ ተሰጥቶት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ምን አለ መሰለሽ? አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። በቃ ሕይወትም ተሰጥቶት ነው። ምንድነው ያልተሰጠው ነገር? ወላ ሁላ እግዚአብሔር እንዲገዙ አድርጎለታል። ነገራትን ከእግሩ በታች እንዲገዙለት አድርጎታል። ለምሳሌ ልክ ለአዳም እንዳደረገለት ማለት ነው። አዳምን ምን አድርጎለታል? የምድር አራዊት፣ የውሃ ውስጥ አሳ፣ የባህር ውስጥ አሳ ምናምን እነዚህ ሁሉ እንዲገዙለት አድርጎለታል። ማን ያደረገለት? እግዚአብሔር። እንደዛውም ደግሞ ለኢየሱስ ሁሉን አስገዛለት ይላል። ኢየሱስ ግን ሁሉ ከተገዛለት በኋላ ሁሉ በሁሉ ይሆን ዘንድ እግዚአብሔር ደግሞ ሁሉ በሁሉ ይሆን ዘንድ እግዚአብሔር ደግሞ ምን አደረገ? እግዚአብሔር ልጅ ራሱ ደግሞ ሁሉን ላስገዛለት ይገዛል አለ። ሁሉን ላስገዛለት ማን ነው የሚገዛው? ኢየሱስ የሚገዛ ነው። ገና ወደፊት አምላክ አለው ኢየሱስ ራሱ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው አለ። ስለዚህ ኢየሱስ አምላክ አለው። ያ አምላክ ደግሞ አንድ አምላክ የሁሉም አምላክ ነው። ልብ አድርጊ። ምን አለ? ኤፌሶን ምዕራፍ 4 ቁጥር 6 ላይ በሁሉም የሚኖር በሁሉም የሚሰራ የሁሉም አንድ አምላክ የሁሉም አባት አለ አለ። ወደ አባቴና ወደ አባታቸው። ይህ አባት ደግሞ አብ ከኔ ይበልጣል እያለ ኢየሱስ ይናገራል። የዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ አብ ከኔ ይበልጣል። ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል አለ። ከኢየሱስም ይበልጣል። ከሁሉ ይበልጣል ሲል በቃ ከሁሉ የበለጠ ከኢየሱስም የሚበልጥ ነው ማለት ነው። ተግባባን። ስለዚህ ለዛ ነው እነ ኤፌሶንም ሲጽፉ ምን አለ? የኤፌሶን ጸሐፊ ሲጽፍም ጳውሎስ ምን አለ? ምን አለ መሰለሽ? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው ያለው። የሚባረከው ማን ነው? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በቃ ኢየሱስ ሳይሆን የሚባረከው ያኛው ነው። በቃ እሺ፣ የሚሳደብ ሰው አለ እንዴ ከታች?
ተረት ተረትን አታውራ።
Okay እሺ፣ moderator ካላችሁ mute አድርጎ። እሺ፣ የሚሳደብ ሰው ያጀማ። እሺ፣ አብዱልፈታህ አለ አይደለ? አብዱልፈታህ ካለህ ቀጥል። እሺ፣ ከሌለህ ወይ እኔ ራሴ ላድርግ። እሺ፣ ተመጉቷል። እሺ፣ ኸይር። አዎ፣ mute ተደርጓል። እሺ፣ እና አሁን ምንድን ነው መሰለሽ በቃ ኢየሱስ በቃ ምንም በየትኛውም አይነት መንገድ ብንሄድ አምላክ ያለው ባሪያ ነው። ደግሞ ምን አለ መሰለሽ የትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ ከማህፀን ማን ነው ባሪያ ሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ባሪያ ሆነው ዘንድ አለ። ስለዚህ ባሪያ የሆነው ዘንድ ከማህፀን ጀምሮ የሰራውን እግዚአብሔር ያመሰግን ነበር ኢየሱስ። ተግባባን። ይሰግድለት ነበረ፣ ይጸልይ ነበረ።
እንግዲህ ይበላ ነበር፣ ይጠጣ ነበር፣ ይተኛ ነበር። በቃ ሰው እኮ ነው ኢየሱስ። ምን አለፋችሁ ምንም ነገር የለውም ከዚህ ውጭ ነው የምንላችሁ። የለም፣ አንድም ነገር የለም። ፍጹም ሰው ፍጹም አምላክ የሚለው አስተምህሮ ቤተክርስቲያን ያስተማረችው አስተምህሮ ነው እንጂ መጽሐፉ ላይ ኢየሱስ አንድም ቦታ እኔ ፍጹም ሰው ፍጹም አምላክ ነኝ ወይ ደግሞ እኔ አምላክ ነኝ አምልኩኝ ያለበት አንድ ጥቅስ የለም። ተግባባን። ስለዚህ በአጭሩ ይህንን ይመስላል ማለት ነው። ኢየሱስ ማንነቱ ሰው ነው። ከሰውነትም ደግሞ ወንድ ልጅ ነው። ወንድ ልጅ እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ነው የተባለችው። አምላክ ጾታም የለውም ወንድ ልጅም አይደለም። ወንድ ልጅም አይመለክም። እንዴ ምግብ የሚበላ የሚጠጣ ከነ ምናምኑ እንዴት ይመለካል? አስተግፊሩላህ እንደዚህ አይባልም። ከዛ ከበላ ከጠጣ በኋላ ሽንት ቤት ይሄ እንዴት ይበላ? አምላክ ይሄ በጣም ከባድ ነው። በጣም አእምሮ ራሱ ሊቀበለው የማይችል ነገር ነው። አምላክን በዚህ ልክ ማውረድም አግባብ አይደለም። ተግባባን። ስለዚህ ያን ያለው ነገር ከዛ ስሙንም ኢየሱስ ትይዋለሽ አለ። ስሙ ኢየሱስ ማለት ራሱ ፍጡራን ሲጠቀሙበት የነበረ እነ ኢያሱ ብለው የሸወዱት ስም ነው። ኢያሱ የሚለው ኢያሱ ሳይሆን ስሙ ኢየሱስ ዘነዌ ነው። ኢየሱስ ነው ስሙ ራሱ። የበርባኑ ኢየሱስም አለ ሌላ ከኢየሱስ ጋር የታሰረ። ስለዚህ ፍጡራን ይጠቀሙበት የነበረ ስም ነው። ከስሙ ስንነሳ ፍጡራን በሚጠቀሙበት ስም አንዱ አምላክ አይጠራም። ኢየሱስ ብላችሁ ስትጠሩ የፍጡር ስም ነው የምትጠሩት ራሱ። የትኛው ኢየሱስ ራሱ ብላችሁ ግራ በሚያጋባ ሁኔታ ነው። ተግባባን። ስለዚህ ኢየሱስ ይህን ይመስላል። አንዱ አምላክም ይህን ይመስላል ማለት ነው። ስንታየው ግልጽ ነው።
አዎ አመሰግናለኝ። Normally እኔ ስለ ክርስትና ያው የተወሰነ እውቀት አለኝ። መጠየቅ አልፈልግም፣ ምክንያቱም ብጠይቅ ሌላ ወጀብ ነው የሚነሳው። እኔ አሁን ማወቅ የምፈልገው ስለ እስልምና ነው። ያን ነገር ተምሬ የራሴን መንገድ ነው መሄድ የምፈልገው እንጂ ጫጫታም ሆነ ወጀብ ማስነሳት አልፈልግም። እና ለዛ ነው። አመሰግናለሁ።
ችግር የለውም አብሽሪ። እሺ እስልምና ላይ ምን ልጨምርልሽ? ማወቅ የምትፈልጊው ካለ?
ደስ ያለህን ስለ ነብዩ መሐመድም ያለው ነገር ካለ እሱን ብታስረዳኝ ትንሽ ጊዜ ካለ፣ ከሌለ ደግሞ ችግር የለውም ሌላ ቀን መግባት እችላለሁ።
ኧረ አለኝ፣ ችግር የለውም። ወጀብ ያልሽው ቃል አስቆኛል።
አዎ አይ በውስጥም ብዙ ነገሮች ስድቦች ምንም ስላለ በእርግጥ ሰው ማንም ሰው ሃይማኖቱን ይወዳል። ማንም ሰው እምነት ስስ ብልት ነው። Like እምነት ብለህ ያዝከው ነገር መከበር አለበት ብዬ አምናለሁ። ያንተ እንዲከበርልህ የሰዎችን መከበር አለበት ብዬ አምናለሁ እና ሰው የነበርኩበት ነው። ስወጣም ደግሞ ሹልክ ብዬ መውጣት ነው የምፈልገው። ገብቶኝና ተረድቼ መውጣት ካለብኝ የነፍሴ መድኃኒት አለ ብዬ ካሰብኩኝ ከወጣሁኝ የተረዳሁትን ይዤ መውጣት ነው፣ የተረዳሁትን ማስረዳት እንጂ ሌሎችን ሰዎች መጉዳት ሳይኮ መጫወት አልፈልግም። ለዛ ነው።
ትክክል ነሽ። እሺ እናመሰግናለን። ጥሩ አባባል ነው። እሺ ነቢዩ መሐመድ ማናቸው ነው ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሌሎች መልእክተኛ መልእክተኛ ናቸው። ሌላ ነገር አይደሉም። እሳቸው መልእክተኛ ናቸው። በቃ እንደ ማንኛውም መልእክተኛ ነቢዩ ኢየሱስ ዐለይሂ ሰላም፣ ነቢዩ ሙሴ ወይ ደግሞ ሙሳ ዐለይሂ ሰላም፣ ነቢዩላህ ኢብራሂም ዐለይሂ ሰላም፣ እነዚህ ሁሉ ነቢይ እንደሆኑት ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ነቢይ ናቸው ማለት ነው። የአላህ ባሪያ ናቸው እንደ ሌሎቹ ነቢያት ሁሉ ማለት ነው። ከዚህ ውጭ የተለየ ማንነት የላቸውም። ባይሆን እሳቸውን የሚለያቸው አንድ ነገር ካለ እሳቸው የተላኩት ለዓለም ሲሆን ሌሎቹ ነቢያት ደግሞ ለሕዝቦቻቸው የተላኩ ነቢያት ናቸው። ልክ ኢየሱስ እኔ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም፣ እንደ በግ ለጠፉት ለእስራኤል ልጆች እንጂ አልተላኩም እንዳለው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ግን የተላኩት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት እንጂ አድርጌ አላኩም ባላቸው መሰረት ነቢዩ ለዓለማት እዝነት የተላኩ ነቢይ ናቸው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ነቢይ አድርጎ ከመላኩ በፊት በነቢያት ትንቢት ተነግሮ ነበረ። ትንቢት ተነግሮ ነበር ማለት ነው። ተግባባን። እስቲ መጀመሪያ እሱን ላሳይሽ፣ አንዳንድ የተወሰነ ሁለት ሶስት point ኦችን ብቻ ላሳይሽ እና ከዛ በኋላ ኢንሻአላህ ወደ ሌላኛው እመለሳለሁ። አላህ ነቢያትን ሁሉ ቃል ኪዳን አስገብቷቸው ነበር። በሱረቱል ኢምራን ምዕራፍ 3 ቁጥር 81 ላይ እንዲህ አለ። ምን አለ መሰለሽ? وإذ أخذ الله ميثاق النبيين ነቢያትንም ቃል ኪዳን ባስያዛቸው ጊዜ لما آتيتكم من كتاب وحكمة፣ መጽሐፍንና ጥበብን በሰጧቸው ጊዜ፣ ثم جاءكم رسول مصدق لما معكم፣ ثم جاءكم رسول፣ ከዛ በኋላ ወደ እናንተም መልእክተኛው ቢመጣ፣ مصدق لما معكم፣ እናንተ ዘንድ ያለውንም ማረጋጋጫ የሆነውን መጽሐፍ ይዞላችሁ ቢመጣ፣ لتؤمنن به ولتنصرنه፣ ታምኑበትና ታረጋግጣላችሁ፣ ታግዙታማላችሁ ብሎ ይጠይቃቸዋል። قال أأقررتم وأخذتم على ذلكم إصري፣ በዚህ መልእክተኛ በሚመጣው ለመሆኑ በሱ በሚመጣው መልእክተኛ መምጣት ጉዳይ ላይ እርግጠኛ ሆናችሁን፣ ያዛችሁ ቃል ኪዳንን እያለ አላህ ስብሐነሁ ወተዓላ ይነግራቸዋል ማለት ነው፣ ይጠይቃቸዋል። እነዚህ ነቢያት ሁሉ ነብይ የመጣ ነብይ የለም አላህ ያንን የሚመጣ የመጨረሻውን ነብይ ቃል ኪዳን ቢያስይዛቸው እንጂ። ከዛ እንዲህ ብለው ይላሉ ነቢያት ሁሉ፣ ቃሉ አቅረርና፣ እረ አረጋግጠናል፣ ቃል ኪዳኑንም ይዘናል ብለው ቃል ኪዳን ያስራሉ። ቃለ ፈሽሀዱ ወአነ ማዕኩም ሚነ ሻሂዲን፣ እንግዲያውስ እኔም ከእናንተ ጋር ከመስካሪዎቹ ነኝ በማለት አላህ ስብሐነሁ ወተዓላ ራሱ እንትን ይላል። እስቲ copy link አድርጉ እሺ ያ ጀማ፣ እንትን አለኝ።